ሩሲያ በዩክሬን በያዘችው ጦርነት ያስቀመጠችውን እቅድና ግቧን ያለ ጥርጥር ታሳካለች። መሬታችንን አንሰጥም። እኛ በምናቀርብላቸው የመግባቢያ ሀሳብ ከተስማሙ ይስማሙ፣ ካልፈለጉ ግን በመንታ የእሳት አለንጋችንን እንገርፋቸዋለን አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ፑቲን ይህንን ያሉት ዩክሬንን መሆኑ ነው። በ2024 የአውሮፓውያኑ ፕሬዚደንታዊ ምርጫ የጸረ ጦርነት አቋም አራማጇ የካተሪና ዱኑትሶቫ ከፕሬዚደንታዊ ፉክክሩ መታገዳቸውም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ የምርጫ ቀን የተቆረጠው በአውሮፓውያኑ ለመጋቢት 17 2024 ነው። በዚያ ፕሬዚደንታዊ ምርጫ ታዲያ ሀገሪቱን አሁን በመምራት ላይ ያለው የተባበሩት የሩሲያ ፓርቲ ሁነኛ ሰው ቭላዲሚር ቭላዲሚሮቪች ፑቲን በብቸኝነት ተመርጠው ይነግሱበታል ተብሎ ይጠበቃል። በምርጫው ስለማሸነፋቸው ከወዲሁ 100% እየተነገረላቸው ያሉት ፑቲን እንደተወራው ከተመረጡ ለስድስተኛ ጊዜ በቤተ መንግስት ይቀጥላሉ። ያውም እስከ አውሮፓውያኑ 2030 ድረስ ማለት ነው። ፑቲን ራሳቸው አሻሽለውታል በሚባልለት የሀገሪቱ ህገ መንግስት ከእንግዲህ በኋላ ለሁለት የምርጫ ዘመን በክሬምሊን የሚያኖር ሙሉ ፈቃድ ይኖራቸዋልም ነው የሚባለው። እስከ 2036 ድረስ መሆኑ ነው። ፑቲንን በምርጫ ይቀናቀኗቸዋል ተብለው የሚታሰቡት አካላት ገሚሶቹ ከሀገራቸው ለቀው በውጭ ሀገራት ስደተኞች ሆነዋል። ከፊሎቹ ደግሞ ከቆመ በታች ከሞተው በላይ ይሉትን ሆነው በሀገር ቤትም ቢኖሩ አጮልቆ ከማየት የዘለለ አንዳች ተስፋ በማጣት ይኖራሉ። ሌሎቹ ደግሞ ወህኒ ቤት ተጥለው ጥርሳቸውን እያፋጩ ወጪና ገቢዋን ጀንበር ይቆጥራሉ ነው የሚባለው። አሁን በፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የምትመራው ሩሲያ ነጻ የብዙሃን መገናኛዎቿም ቢሆኑ በሙሉ በሚባል ደረጃ አንድም ታግደዋል፣ ሁለትም ተዘግተዋል ነው የሚባለው። ከፊታችን በሚመጣው የአውሮፓውያኑ 2024 የሩሲያ ፕሬዚደንታዊ ምርጫ ከፑቲን ጋር በምርጫ ፉክክሩ ይሳተፋሉ የተባሉት እጩ ወይዘሮ የካተሪና ዱኑትሶቫ ትናንት በተሰማ ዜና በሩሲያ ማዕከላዊ ምርጫ ኮሚሽን ከፉክክሩ መታገዳቸው ነው የተሰማው። የ40 ዓመቷ ወይዘሮ ዱኑትሶቫ ከምርጫው ፉክክሩን እንዲታገዱ ያበቃቸው ደግሞ ያቀረቡት የመወዳደሪያ የሚሆን የግል ሰነዳቸው የተሳሳተ ነው የሚል ነው። የሩሲያ ማዕከላዊ ምርጫ ኮሚሽን የዱኑትሶቫን እጩ ተፎካካሪነት ጥያቄ ውድቅ ማድረጉን ተከትሎ ሴትዮዋ በቴሌግራም ባጋሩት መልእክታቸው መላው የሀገሬ ሕዝብ ይኸው የሩሲያ የምርጫ ኮሚሽን ስህተቱን በማላውቀው ምክንያት ተነስቶ በእጩነት ስሜን ለመመዝገብ ተጸይፎታል ነው ያሉት። የሩሲያ ማዕከላዊ ምርጫ ኮሚሽን በበኩሉ ባወጣው መግለጫው የዱኑትሶቫን የምርጫ መወዳደሪያ ሰነድ ከ100 በላይ ስህተት አግኝቼበታለሁ ሲል እንዳብነት እንኳን የስማቸውን ፊደላት ወይም spelling ስህተት አሳይቷል ሲል የሚንት ዘገባ በስፋት ያትታል። የሩሲያ ማዕከላዊ ምርጫ ኮሚሽን ዋና ኃላፊ ኤላ ፓምፊሎቫ በሰጡት ማብራሪያ ደግሞ ወይዘሮ ዱኑትሶቫ ሆይ አንቺ ገና ወጣት ሴት ነሽ፣ ገና ብዙ መንገድ ይጠብቅሻል። ማጭበርበርና መዋሸት ቅሌትን ያመጣል። እያደር በትዕግስት ከጠበቁ ደግሞ ዝቅ ያሉ ሰዎች ሁሉ ወደ ከፍታ ይመጣሉና ስክነት ይኑርሽ ብለዋቸዋል ነው የተባለው። ወይዘሮ ዱኑትሶቫ ዳግም የያብሎኮ ፓርቲ ለምርጫ ፉክክሩ በፑቲን ተገዳዳሪነት ይሰይማቸው ዘንድ መማጸናቸውም ነው የተሰማው። በቀጣዩ የመጋቢት 17 2024 ፕሬዚደንታዊ ምርጫ ስለማሸነፋቸው በርካታ አካላት ድጋፋቸውን እንደሚሰጧቸውና ትንቢትም ጭምር የሚናገሩላቸው ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው የምርጫ ሰነዶቻቸውን በሙሉ ባለፈው ሰኞ ለሀገሪቱ ማዕከላዊ ምርጫ ኮሚሽን ማስገባታቸውን ከዚያው የወጡ መረጃዎች ያሳያሉ። ከዩክሬን ጋር በይፋ ከ23 ወራት በላይ የዘለቀ ጦርነት ውስጥ ያለችዋ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምርጫ ሂደት ውስጥ እያሉ በሰጡት ዩክሬንን በተመለከተው መግለጫቸው ሩሲያ በዩክሬን የገባችበትን የጦርነት ግቧን ያለ ጥርጥር ትመታለች ነው ያሉት። የዩክሬናውያኑን ሹማምንት በተመለከተው ማብራሪያቸው ፑቲን እንዲህ ነው ያሉት። የእኛ የሆኑትንና የያዝናቸውን መሬቶቻችንን ለማንም በይዞታነት ቀርቶ ለእግራቸው መቆሚያ ጋት መሬት ጥርኛ አፈር አንሰጥም፣ አናስነካም። መግባባት መስማማት የሚፈልጉ ከሆነ እኛ በምንላቸው መንገድ ብቻ ሊደራደሩን ይችላሉ። ያለበለዚያ ግን ቁርጣቸውን ይወቁት፣ አርፎ መቀመጡ ይበጃቸዋል ሲሉ ተደምጠዋል። በስለላው ዓለም ቁንጮነታቸው ከአድናቆት በላይ የሆኑት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በጦር ስልትም ቢሆን ሲበዛ የተዋጣላቸውና አርቀው የሚተነብዩ መስመር የሚተልሙ ናቸው ይባልላቸዋል። ዩክሬንን ይዘው በቅጡ ሳያውጧት እያላመጡ የምዕራቡ ዓለም መንግስታት ዘራፍ ባይ ምላስ ተሰብስቦ እንዲዋጥ ያደረጉና ዩክሬንን ከየትኛውም ረጂ መንግስት መለመላዋን ያስቀሩ፣ የማዕቀብ ናዳ ቢጣል ቢንከባለልባቸው ይብሱን ለምዕራባውያኑ የምጣኔ ሀብት መዳከምና ክንድ የቃላት መጥረቢያቸውን እየሰነዘሩ ወዲህም ምዕራባውያኑን የሚከፋፍል የጦርነትና የምጣኔ ሀብት በል ሰደድ እሳት በማቀጣጠል የስነ ልቦና የበላይነታቸውን አሳይተዋል ይባልላቸዋል ፑቲን። የሩሲያው ፕሬዚደንት ከመካከለኛው ምስራቅ ቀጠናና ከባህረ ሰላጤው ሀገራት በተለይም ከነዳጅ ዘይት ሀብታሞቹ ሀገራት እንደ ሳውዲ አረቢያና የተባበሩት አረብ ኤምሬት ቢሉ ኢራንም ጋር አስደናቂ ወዳጅነትና ትብብርን በመመስረት የምዕራባውያኑን መንግስታት ደካማ ፖለቲካዊ ስልትና አቋም አቧራ ላይ የጣሉ ሰው ናቸውም ይሏቸዋል። ታዲያ ዛሬ እኒያ ቆፍጣናው ሰው ለ2024 የመጋቢት 17 የአውሮፓውያኑ ቀን ፕሬዚደንታዊ ምርጫ ቀን በተቆረጠባት ሀገራቸው ሩሲያ በምርጫው ስለማሸነፋቸው ብቻም ሳይሆን የሚወራላቸው የበርካታ ባላንጦቻቸው ሀገራት ፕሬዚደንታዊ ምርጫ እንዳብነትም የአሜሪካና የታይዋን ደሴት ምርጫ ይደረጋልና በእነዚያ ምርጫዎች በነፋስ የታዘለ አቧራ ሆነው ገብተው ምስቅልቅሉን ያወጡታል በሚል የአሜሪካ የሚሆኑ ሌሎች የምርጫ ዕቅድ የያዙ ሀገራት ፖለቲከኞች እንቅልፍ ስለማጣታቸው ይነገራል። አሜሪካ በተለይ እባብ ያየ ልጥ ቢያይ በረየን ናትና በዚያ የ2016 ምርጫ እምብርቷ መቁሰሉ አይዘነጋም። በቀጣይ የአውሮፓውያኑ 2024 ፕሬዚደንታዊ ምርጫም ቢሆን አሁን መንበረ ስልጣኑን ይዘው በሩሲያ ላይ ሲዝቱና ሲፎክሩ በዩክሬን ጦርነት ላይ አገባቸው የገቡትን አዛውንቱን የዚያች ሀገር ፕሬዚደንት ጆ ባይደንን እየሳቀች ሩሲያ በገዛ የአሜሪካውያኑ ካርድ አውልቃ ትጥላቸዋለች በሚል ትንቢቱም ስጋቱም መሳ ለመሳ ሆኖባታል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለከፍተኛ የጦር መሪዎቻቸው ባደረጉት ንግግር የሩሲያ ጦር ኃይል በዩክሬን ገብቶ የምንፈልገውንና ያቀድነውን ሁሉንም ነገር አሳክቷል፣ ከያዝነው ግባችንም ዝንፍ ሳንል እንደርሳለን። ጦርነት እውነታ እንጂ ፕሮፓጋንዳ አሊያም ዛቻና ማስፈራሪያ ብቻ አይደለም። እናም በምላሳቸው ውቅያኖስን ያላንዳች ዋና ሲያቋርጡ የነበሩት ሁሉ ዛሬ ጸጸት ውስጥ ገብተዋል ነው ያሉት ፑቲን። ምዕራባውያኑን በተለይም አሜሪካ፣ እንግሊዝና የ32 አባል ሀገራቱን የምዕራባውያኑን የጦር ጥምረት ኔቶን መሆኑ ነው። ዛሬ ዛሬ ብዙዎቹ የአሜሪካ ባለስልጣናት በተለይም በምርጫ ፉክክሩ ያሉትና ሴናተሮቹም ሳይቀሩ ዩክሬን የሩሲያ የአሲድ እሳት ያበቃላት ዘንድ ከፈለገች ሩሲያ የህዝበ ውሳኔ አድርጋ የጠቀለለቻቸውን እነዚያን አራቱን ግዛቶች ኬርሶን፣ ዛፖሪዚያን፣ ሉሃንስክና ዶኔስክን ሰጥታ ሰጥ ለጥ ማለቱ ያዋጣታል ሲሉ ደጋግመው እያወታወቱ ነው። የአሜሪካ ሴኔትም ቢሆን የአመዛኙ የሪፐብሊካኖቹ አካላት ለዩክሬን ከእንግዲህ የሚሰጥ ሰባራ ሳንቲም እንዲኖር አይፈቅዱም ነው የሚባለው። በዚህ ጉዳይ ደግሞ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ እዚያው አሜሪካ ድረስ ተጉዘው ዋይት ሀውስ ውስጥ በገጠማቸው በሪፐብሊካን ሴናተሮች ተብጠልጥለውና ፊት ተነስተው መመለሳቸውም የቅርብ ጊዜ ዜና እንደነበር አይዘነጋም። አሁን የሩሲያ ጦር በያዘው የዩክሬን ምድር የተኩስ አቁም ስምምነት ቢደረስ እንኳን ፑቲን 100% ባለሙሉ ድል ጀግና ናቸው ይባልላቸዋል። እንዴት ቢሉ ደግሞ የቋመጡላቸውን የዩክሬን መሬቶች ጥንትም የአያት አባቶች ምድር ነው ሲሉ ተቀምጠውበታልና ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አሶሺየትድ ፕሬስን፣ ኒውስዊክና ኒውዮርክ ፖስትን ተጠቅመናል።